ኦሮሞ ብሔር ጎሳ አይደለም። የጀዋር ያልተጠበቀ ንግግር። ይህ ንግግር የማንም አይደለም። በሀገራችን የዘር ፖለቲካ ለዘላለም ይንገስ ከሚለው ከኦሮሞ አክቲቪስቱ ጀዋር መሐመድ የተሰጠ መልስ ነው። ይህን የሰማው ጋዜጠኛ ተገርሞ ታዲያ ኦሮሞ ምንድነው እያልክ ነው ብሎ ጠየቀው። ጀዋርም አወዛጋቢ መልስ ሰጥቷል። የጀዋርን መልስ እንመለስበታለን። በመጀመሪያ ውድ የፈታ ዴሊ ፕሮግራም ተከታታዮቻችን እንዴት ናችሁ? ሰላም በያላችሁበት እያልኩ በዚህ ልዩ ፕሮግራማችን ስለ ኦሮሞ አክቲቪስት ጀዋር መሐመድ እናወራለን። ጀዋር መሐመድ ከቅርብ ጊዜ ወዲህ ለ2020 ምርጫ ልመረጥ እችላለሁ የሚል ህልማዊ ምኞት በውስጡ ካደረበት በኋላ በአውሮፓና በአሜሪካ ከሚገኙ የኦሮሞ ማህበረሰብ ደጋፊዎቹ ጋር ለመወያየት ወደ ሰሜን አሜሪካና አውሮፓ ጎራ ብሎ ነበር። ውይይቱንም ከጨረሰ በኋላ ወደ ሀገር ቤት ተመልሷል። ከተመለሰ በኋላም Political Theology Network ከሚባል የሚዲያ ተቋምና ከአዲስ ማለዳ ጋዜጣ ጋር ቃለ መጠይቅ አድርጎ አነጋጋሪ ሐሳቦችን አንስቷል። በቃለ መጠይቁ ላይም በኢትዮጵያ የብሔር ፖለቲካ ለዘላለም ይንገስ በሚለው አንደበቱ ኦሮሞ ብሔር አይደለም ብሏል። ጀዋር በቃለ መጠይቁ ላመነበት ቆሞ ሰውን እስከ መግደል ድረስ የሚሄድን ሰው አደንቃለሁ፣ ልዩ አክብሮት አለኝ ብሏል። ጀዋር እኔ ከተመረጥኩ እኔን አሸባሪ ወይም ገዳይ ነው የሚለኝን ማህበረሰብ ጭምር እየተንጫጫም ቢሆን አስተዳድረዋለሁ ብሏል። እኔ እድሜ እየገፋ ስለሆነ የአማራ ጉዳይ ያሳስበኛል፣ የአማራና የኦሮሞ ሕዝብ ለኔ አንድ ነው በማለት ያልተለመደ ንግግር ተናግሯል። ጀዋር በእኛ ሰፈር 99% ሙስሊም ስለሆነ ክርስቲያኖች ቀና ካሉ በሜንጫ አንገት አንገቱን እንለዋለን ለሚል አወዛጋቢ ንግግሩም መልስ ሰጥቷል። ጀዋር የቀድሞ ስርዓት አሃዳዊ ነው፣ የነፍጠኛ ስርዓት ነው ሲል እንሰማው ነበር። አሁን ደግሞ የሚኒሊክ ስርዓት ባህላዊና ለአሁኑ የፌዴራል ስርዓት መሰረት የሆነ ስርዓት ነው እያለን ነው። አብይ እንዴት ለሚኒሊክ ሐውልት ቤተ መንግስት ውስጥ አሰራለት ብሎ መፎከሩን መቼም ታስታውሳላችሁ። ጀዋር እነዚህን አወዛጋቢ ንግግሮች የተናገረው ምን አስቦ ይሆን? በዛሬው ልዩ ፕሮግራማችን በአዲስ ማለዳና በ Political Theological Network የተናገራቸውን አወዛጋቢ ሐሳቦች በወፍ በረር ለማየት እንሞክራለን። አብራችሁን ቆዩ። ጀዋር በብዙ ሰዎች ዘንድ ውሸታም ነህ ትባላለህ፣ ለዚህ ምን መልስ አለህ ተብሏል። ጀዋር የሰጠው መልስ እኔ ምንም አይመስለኝም፣ የፖለቲካው ጀዋርና የግል ስብዕናዬ የተለያየ ስለሆነ ብሏል። በዚህ ቃለ መጠይቁ ጀዋር ምን እንደሚጠላ፣ ምን እንደሚወድ፣ የህይወት ፍልስፍናው ምን እንደሚመስል ተጠይቆ የተለያዩ አነጋጋሪ ሐሳቦችን አንስቷል። ትላንት እናቴ ክርስቲያን አባቴ ሙስሊም ከሚቻቻል ማህበረሰብ የወጣሁ ግለሰብ ነኝ ይል የነበረው ግለሰብ ዛሬ ደግሞ አባቴ ሃይማኖት የለሽ እናቴ ደግሞ ሙስሊም ነች ብሏል። ኢትዮጵያ እንደ ዩጎዝላቪያ እንድትፈርስ አልፈልግም ብሏል። ነገር ግን በህጋዊ መንገድ መገንጠል ካለ ችግር የለውም ብሏል። ያንተ ጀግና ማን ነው ተብሎ ሲጠየቅ የኔ ጀግና እናቴ ነች፣ ሁለተኛ ደግሞ ወንዱ አያቴ ነው። ወንዱ አያቴ አመፀኛ ስለሆነ የእሱ ባህሪ አለብኝ። እናቴ ደግሞ መልካም ሰው ነች እና ልቤ እንደ እናቴ መልካም ነው፣ አእምሮዬ ደግሞ እንደ አያቴ ነው፣ አመፀኛ ነው የሚል መልስ ሰጥቷል። ብዙ ጊዜ ጀዋር የኔ ቤተሰብ የመቻቻል ተምሳሌት ነው ብሎ በኩራት ሲናገር ይሰማል። እንደ ምሳሌ የሚጠቅሰው ደግሞ አባቴ ሙስሊም ነው፣ እናቴ ደግሞ ኦርቶዶክስ ነች ብሎ ያወራ ነበር። አሁን ደግሞ ጀዋር እናቴ ኦርቶዶክስ አይደለችም፣ ሃይማኖቷን ቀይራ ሙስሊም ነች ይለናል። አባቴ ደግሞ atheist ወይም ሃይማኖት የሌለው ግለሰብ ነው ብሏል። በአሜሪካ ውስጥ ወደ ቤተ ክርስቲያን ከሚስቱ ጋር እንደሚሄድ የሚናገረው ጀዋር መሐመድ ጋዜጠኛውን አንድ ቀን የኔ ፓስተር ልትሆን ትችላለህ ብሎታል። ጀዋር ሙስሊሙ ማህበረሰብ እንደ ትክክለኛ ሙስሊም አያየኝም፣ ክርስቲያኑ ደግሞ እንደ ትክክለኛ ክርስቲያን አያየኝም። ግን በአሜሪካ አፍሪካ አሜሪካውያን የሚጸልዩበት የፕሮቴስታንት ቦታ ለኔ ተመራጭ ቦታ ነው ብሏል። ማንን ታፈቅራለህ ተብሎ ተጠይቆ የሰጠው መልስ ደግሞ ህዝብን እወዳለሁ፣ ግን በጣም የማፈቅረው የኦሮሞ ህዝብን ነው ብሏል። አሁን ግን እያረጀው ስለሆነ የአማራ ጉዳይ ያሳስበኛል በማለትም ሐሳቡን ገልጿል። ለኔ አማራም ሆነ ኦሮሞ አንድ ነው፣ ልዩነት የለውም ብሏል። በአንድ ቪዲዮ ላይ የክርስቲያኖችን አንገት እንቀነጥሳለን ብለሃል፣ ስለዚህ ጉዳይ ምን መልስ አለህ ተብሎ ተጠይቆ የሰጠው መልስ ደግሞ ፍየል ወዲህ ቅዝምዝሚት ወዲያ እንደሚባለው ነው።
ለማንኛውም የጀዋርን መልስ እንስማ። እኔ ማለት የፈለግኩት በምስራቅ አካባቢ ወይም በሐረርጌና በአርሲ አካባቢ ሙስሊሞች ሜንጫ ይዘው ከቦታ ቦታ ይንቀሳቀሳሉ። ልክ እንደ ሸዋ ኦሮሞ ዱላ ይዞ እንደሚዞረው ማለት ነው። እና መንግስት ሃይማኖትን ከነካበት ወይም ከተቃወመው በዚያው ሜንጫ ሊገልህ ይችላል ለማለት ፈልጌ ነው እንጂ ክርስቲያን እንገላለን አላልኩም። ጋዜጠኛው ግን በሌላ መንገድ ጀዋር ገዳይን እንደሚወድ መረዳት ችሏል። ጋዜጠኛ አንድሪው ምንድነው የምትጠላው ብሎ ጀዋርን ሲጠይቀው እኔ ሰነፍ ሰዎችን እጠላለሁ፣ አስመሳይ ሰዎችን እጠላለሁ ካለ በኋላ ስለሚወዳቸው ስለሚያደንቃቸው ግለሰቦች ማውራት ጀመረ። በንግግሩም እኔ ላመነበት የሚቆም አምኖበትም ላመነበት የሚታገል ሰውን አከብራለሁ፣ መግደልም ቢሆን እንኳን በማለት ተናግሯል። ይህን የሰማው ጋዜጠኛ ሳይደነግጥ አይቀርም። ደንግጦም ይመስለኛል መግደል ብሎ በድጋሚ ጠየቀው። ጀዋር ሊያፍር ነው? አዎ ለዓላማ ከቆምክ ብሎ ቁጭ። ጀዋር የተከፋፈለች ሀገር ማየት ትፈልጋለህ ወይስ አትፈልግም ተብሎ ለተጠየቀው ጥያቄ የሰጠው መልስ እኔ ሀገሬ እንደ ዩጎዝላቪያ ፈራርሳ ማየት አልፈልግም፣ እንደ ዩጎዝላቪያ ሀገራችን ልትሆን ትችላለች የሚሉ ሰዎችንም እቃወማለሁ። ኢትዮጵያና ዩጎዝላቪያ የተለያዩ ሀገሮች ናቸው። ዩጎዝላቪያ ለኦሮሞ፣ ለአማራ፣ ለኢትዮጵያ አትጠቅምም፣ ምሳሌ አትሆንም ብሏል። ይህን ሐሳብ የሰጠው ለ Political Theology Network ነው። ለአዲስ ማለዳ የሰጠውን መልስ ደግሞ እንመልከት። የብሔር ፖለቲካና የዜግነት ፖለቲካን አንድ ላይ የሚጠቀም ሞዴል መጠቀም አይቻልም? እሱን ስትጨፈልቀው የአማራና የኦሮሞ ፖለቲካ ማለት ትችላለህ። ዛሬ የዜግነት ፖለቲካ የሚባለው በሌላ ስሙ የመደብ ትግል ይባል ነበር ድሮ። የሚያቀነቅነው ኢህአፓ ነበር። በዓለም ላይም ሆነ በአገራችን ሁለት አንቀሳቃሽ ሐሳብ ወይም አካሄድ አለ። የተጨቆነና የተገለለ ማህበረሰብ በቡድን መንቀሳቀስን ይፈልጋል። በማንነት፣ በጾታ፣ በመደብ ላይ ተመርኩዞ ያስባል። የሚያስበው የተጨቆነው በብሔራችን በጾታችን ነው በማለት ነፃ የምንወጣው በቡድን ነው ከሚል ሐሳብ የሚነሳ ቡድን አለ። በአንጻራዊነት አንድ ለአንድ በሚደረገው ውድድር የተሻለ ጥቅም አለኝ ብሎ የሚያስበው የማህበረሰብ ክፍል ደግሞ የአንድዮሽ ወይም የዜግነት የግለሰብ ፖለቲካን ይመርጣል። ከ10 ዓመት በፊት አካባቢ የነበረው ክርክር የቡድን ነው የግል መብት የሚል ነበር። አሁን ደግሞ የብሔርና የዜጋ ሆነ። የዳቦ ስም ነው የቀየረው እንጂ ተዋንያኑ ተመሳሳይ ናቸው። ግን የመደብ ፖለቲካን በብሔር መንገድ መተንተን እንችላለን ተብሎ ለተጠየቀው ጥያቄ ሲመልስ ተጫዋቾቹን ነው የምልህ። በኢህአፓ ቁንጮዎቹ የአማራና ትግራይ ኤሊቶች ነበሩ። ዛሬ እኮ ዜግነት የሚሉ ግለሰቦች ኢህአፓ ውስጥ ነበሩ። ዛሬ ብሔር የሚሉት መኢሶን ነበሩ። ስትጨፈልቀው የትግራይ ብቻ ነው እንጂ መንገድ የቀየረው የአማራ ኦሮሞ ፖለቲካ ነው። የልሂቃን ስሌትም ነው። በየትኛው ብሄድ ነው በአቋራጭ ስልጣን ሊመጣ የሚችለው ነው። ከዛ አንጻር የብሔር እንቅስቃሴ የምንለው የቡድን ነው። ፈጣኑ ሂደትም በቡድን መሰባሰብ ነው። ኤልቲቪ በነበረህ ቆይታ አሁን የኦሮሞ ተራ ነው ብለሃል። በቅድሚያ ኦሮሞ ነኝም ብለሃል። ይህን ለብሔሮች እኩልነት ነው የምታገለው ከሚለው ንግግሮት ጋር እንዴት ታስታርቀዋለህ? ሁለት ነገር መካድ አያስፈልግም። አማራ አመራር የነበረበት ኢትዮጵያ ነበር። የትግራይ አመራር የነበረበት ኢትዮጵያ ነበር። አሁንም top ላይ ያለው የኦሮሞ ሰው ነው። የኦሮሞ ተራ ለእነርሱ ጋር ወደ አምባገነንነት ከሄደ ያለውን ማስቀጠል ሊሆን ይችላል። ተራችን አይደለም ብሎ በመካድ ከኃላፊነት መሸሽ ተገቢ አይደለም። ህወሓቶች እኛ እንደ ኢህአዴግ ነው ስናስተዳድር የነበረው እንጂ ብቻችንን ስላልነበርን ለምንድን ነው ጣት የሚጠቆምብን ይላሉ። ይህን ለውጥ የገፋው የኦሮሞ ኃይል ነው። ይህን መካድ አያስፈልግም። አብይ አማራ ወይም ትግሬ ቢሆን ቤተ መንግስት አይገባም ነበር። ኦሮሞ ስለሆነ ነው ጠቅላይ ሚኒስትር የሆነው። ኦሮሞና አማራ አብረው በመስራታቸው ነው አይደል ቤተ መንግስት የገባው? አዎ፣ አማራው ደግፏል። ለምሳሌ ደመቀ መኮንን ተመራጭ ነበር። ደመቀን እግሩን ስበው ያስቀሩት እነገዱ ናቸው። ምክንያቱም ትልቁ መንግስት ላይ የነበረው ግፊት የኦሮሞን ጥቅም ካልጠበቀ ስርዓቱ ስለሚወድቅ ስምምነት ነበር ኢህአዴግ ውስጥ ከተወሰኑ ሰዎች በቀር። ኦሮሞ ጠቅላይ ሚኒስትር መሆን ነበረበት የሚለውን ከኦሮሞ አቅጣጫ አይደለም የቀረበው። እኛ ለማ ወይ ገዱ ነው ስንል የነበረው። ኦሮሞ ካልመጣ አይቻልም ነው። አሁን የኦሮሞ አመራር መጣ። ኦሮሞ ያገኘው ነገር ባይኖርም ተራው አሁን የኦሮሞ አመራር መጣ። ኦሮሞ ያገኘው ነገር ባይኖርም ተራው የኦሮሞ ነው የሚል ነገር በሰው ጭንቅላት መጣ። ለመፍጋት መሞከር ኃላፊነትን ካለመወጣት እንጂ አትችለውም።
የአብይ ideology ከኛ ይልቅ ለአማራ ነው የሚቀርበው። ግን ቢሆንም መገናኛ ብዙሃን ሳይቀር የኦሮሞ ሰውዬ ይላል። ይህ ከሆነ ምን አካካድን? ከሌላው elite የተለየ ስራ መስራት አለብን። ፍትህን፣ እኩልነትን በማምጣት መጣር አለብን እንጂ የእኛ ተራ አልነበረም ማለት አይደለም። ከዛ ይልቅ ፍትሃዊነትና እኩልነት ያለበት ሀገር፣ ብሔሮች በራሳቸው ቀዬ ራስን የማስተዳደር ስልጣን የሚያገኙበት፣ እንደ ብዛትና አስተዋጽኦ ተመጣጣኝ ድርሻ እንዲኖራቸው ማድረግ፣ ተረኝነት የሚለውን ነገር 50 ዓመት ታግለን የመጣውን እንደ ዳቦ ሰልፍ እልፍ ብለን የገባንበት አይደለም። በተራችን የተሻለ አሳይተናል ባይ ነኝ። የኦሮሞ ተራ ሁሉም ባለተራ መሆን አለበት። ፍትህና ዲሞክራሲ ስርዓት ስንገነባ ነው። ያ ከሆነ በእኛ ተራ ተወቃሽ አንሆንም። ጀዋር ስለ አንድነት ለመናገር ሞክሯል። መለያየት መፍትሄ አይሆንም ብሏል። እንዲህም ብሏል። ኃይሌ ፊዳ የአንድነት ሐሳብን አታጥፉ፣ የነጻነት ጥያቄን አትቀልብሱ፣ የሚያግባባ ነገር ፈልጉ ይል ነበር። ህብረ ብሔራዊነትን አክብሩ ይል ነበር። ነገር ግን እሱን ያዳመጠው የለም። ኤርትራንም ድንገት አጣናት። ይህን የተናገረውን ጀዋር ጎሽ እንኳንም ጥሩ ሐሳብ ተናገርክ ብለህ አመስግነህ ሳትጨርስ ሌላ አፍራሽ ሐሳብ ያመጣልሃል። ጋዜጠኛውም ከኃይሌ ፊዳ ጋር አያይዞ ያነሳውን ሐሳብ ሲሰማ ነገሮችን በተለያዩ አቅጣጫዎች ማየት ያስፈልጋል ብለሃል። አንተ ለሚወዱህ ንጉሥ ነህ፣ ምሁር ነህ፣ ጀግና ነህ። ለማይደግፉህ ደግሞ ሰይጣን፣ ነፍሰ ገዳይ፣ መሐይም ነህ። በሌላ በኩል ደግሞ እስክንድር ለደጋፊዎቹ ብርቱ ሰው ነው። በእናንተ እይታ ደግሞ ዘረኛና ነፍጠኛ ነው። በኢትዮጵያ ውስጥ ጽንፈኝነት አለ፣ ጫፍ የሆነ ዋልታ ረገጥ ሐሳብ። ግን ይህን ሐሳብ ሚዛናዊ በማድረግ ለመሪዎቻችን ጠቃሚ እንዲሆንና ለሀገር ጠቃሚ እንዲሆን ሐሳባችሁን ሚዛናዊ ለማድረግ ለምን አትሰሩም የሚል ሙያዊ ምክር ለጀዋር መሐመድ ጋዜጠኛው ሰጥቶ ነበር። ጀዋር የሰጠው መልስ ደግሞ ጽንፈኝነት ወይም ዋልታ ረገጥነት የህይወትና የፖለቲካ አንዱ አካል ነው፣ ልዩነትንም ማጥፋት እንደሚሆን ተናግሯል። ጀዋር በዚህ ጥያቄ የሰጠው መልስ እንደ ሰው ያሳዝናል፣ እንደ ምሁር ደግሞ ያሳፍራል። በአንድ አገር ውስጥ ያለን ውጥረት ወይም ችግር በሰላማዊ መንገድ ለመፍታት እታገላለሁ፣ በጋራ ለመነጋገር እፈልጋለሁ እንደማለት ትግል ግጭት ይመቸኛል አይነት ሐሳብ በመስጠቱ የፖለቲካን የማያውቅ ወይም ዲፕሎማሲ የማይፈልግ ጸብ አጫሪ ግለሰብ መሆኑን ለዓለም ያሳወቀበት መልሱ ነው። የሰው ልጅ ለአንተ ምንድን ነው ተብሎ ሲጠየቅ ደግሞ ወደ ፍልስፍና ወሰድከኝ። ጉግል ማድረግ እችላለሁ፣ እኔ እንጃ። የሆነ ነገር አለው። የሰው ልጅ ማለት መልካምና ጥሩ ነገር መለየት፣ ትክክልና ስህተቱን ማወቅ፣ ስለ ራስ መናገር፣ ለራስ መቆም፣ ግን የሌሎችን መብት ወይም ድንበር ሳትነካ እንደማለት ነው የሚል መልስ ነበር የሰጠው። የጀዋር አነጋጋሪ የኦሮሞ መሆን ብያኔ። ጀዋር በጋዜጠኛ አንድሪው ኦሮሞ መሆን ምን ማለት ነው ተብሎ ተጠይቆ የሰጠው መልስ እውነት ለመናገር ኦሮሞ መሆን ከብሔርና ከደም ሐረግ ጋር እምብዛም አይያያዝም። በኦሮሞነት መኩራት ህዝብን መንከባከብ ነው። ኦሮሞ መሆን ማለት ምን ማለት እንደሆነ በአንድ ቃል ልግለጽልህ። ኦሮሞ መሆን ማለት ሰቦሙማ እንደማለት ነው። ሰቦሙማ ማለት ብሔርተኝነት ወይም nationalism ብቻ አይደለም፣ አንድ አይነት ኦሮሞ ማለት ነው። ይህ ደግሞ ብሔር አይደለም፣ ነገር ግን ህዝብን መንከባከብ፣ በማንነትህ መኩራት አለብህ እንደማለት ነው። ጋዜጠኛው ኦሮሞ መሆን ብሔር ወይም የዘር ሐረግ እንዳልሆነ እየነገርከኝ ነው። ታዲያ እነሱ ወይም ኦሮሞዎች ምንድን ናቸው? ጀዋር ህዝቡ ራሱ እንደ ኦሮሞ እውቅና ይሰጣል። እንደኔ ኦሮሞ ፖለቲካ ነው፣ የፖለቲካ ማህበረሰብ ወይም የፖለቲካ ድርጅት ነው። በኦሮሞ ህዝብ እውቅና ከተሰጠው አንድ የውጭ ዜጋ ኦሮሞ መሆን ይችላል ማለት ነው? አዎ፣ በእርግጠኝነት መሆን ይችላል። ብዙ የውጭ አገር ዜጎች ኦሮሞ መሆን ችለዋል። ስለዚህ ኦሮሞ መሆን ማንነትና ከብሔር በላይ ነው እንደማለት ነው። አዎ፣ ኦሮሞ ከማንነት በላይ ነው። በእኔ አረዳድ ኦሮሞ ለመሆን የአንተ የዘር ሐረግ ወይም ብሔር ያን ያህል ቦታ የለውም። ዋናው ነገር ኦሮሞ ለመሆን ሂደቱን አልፈሃል ወይ፣ ለኦሮሞ ነጻነት ታግለሃል ወይ የሚለው ነገር ነው እንደኔ ሐሳብ የሚታየው። ጀዋር በዚህ አወዛጋቢ ሐሳቡ ኦሮሞ ከማንነት ከብሔር በላይ ነው፣ ኦሮሞ ከብሔር ነው ወይም ስነ ህይወታዊ ወይም ከባዮሎጂ ጋር ይገናኛል ብዬ አላስብም። ኦሮሞ ማለት ለመብት የሚታገል ታጋይ ነው። ለኔ ኦሮሞ የፖለቲካ ቡድን ወይም ማህበረሰብ ነው። በእኔ ዙሪያ ራሱ ከፍተኛ ክርክር አለ፣ ጀዋር ኦሮሞ ነው ወይስ አይደለም በሚለው ጉዳይ። ለኔ ግን ኦሮሞ ኦሮሞ ነው ብሏል።
ጋዜጠኛ አንድሪው በሚገርም ሁኔታ ስለ ኢትዮጵያ ፖለቲካ በደንብ የሚያውቅ፣ የጀዋር ደጋፊዎች ምን አይነት አስተሳሰብ እንዳላቸው፣ ጀዋርን የሚጠሉ ግለሰቦች ምን አይነት ሀሳብ እንዳላቸው በደንብ የተረዳ ሰው ነው። ጋዜጠኛው ገለልተኛ የሆነ፣ ሃይማኖተኛ፣ ጥሩ የፖለቲካ ተንታኝ የሆነ ግለሰብ ነው። በዚህ ቃለ መጠይቅ ጀዋር ተፈትኖ የተሸነፈበት ነው። ነገር ግን ጀዋር ተፈትኖ መውደቁን አላወቀም። ቃለ መጠይቅ አድርጌያለሁ እዩልኝ ብሎም በፌስቡክ ፔጁ ላይ አስቀምጦታል። ጋዜጠኛ አንድሪው ጀዋር የሰጠውን ቃለ መጠይቅ ከተረዳ በኋላ ለጀዋር ፈጣሪ እውቀት፣ ፍትሐዊነትን፣ ፍቅርን እንዲሰጠው ለምኖለታል። አምላክ ሆይ፣ ለወንድሜ ጀዋር ጥበብን፣ ጽናትን፣ ፍትህን፣ ሰላምን እንድትሰጥልኝ እለምንሃለሁ። ጎረቤቶቹን ውደድ። በኢትዮጵያ የሰው ልጅ እንዲኖርባት ኢትዮጵያን አድናት፣ ፈውስልን። በኢትዮጵያ ሰላም ማየት እንፈልጋለን በማለት አንድሪው ለጀዋርና ለኢትዮጵያ በመጸለይ ቃለ መጠይቁን ቋጭቷል። ጀዋርም አሜን ካለ በኋላ አንድ ቀን የኔ ፓስተር ልትሆን ትችላለህ ብሎታል። ጀዋር አንድን ብሔር ከብሔርነት አውጥቶ የፖለቲካ ድርጅት ነው ማለቱ አግባብነት የለውም፣ ለሀገር አይጠቅምም እያሉ ሰዎች ብዙ ሀሳባቸውን እየሰጡ ይገኛሉ። እናንተስ ምን ትላላችሁ? እስቲ ሀሳባችሁን ስጡን።